ምድር በአምላክ ቁጣ እየተቀጣች ነው፣ እንዳትሸወዱ። ርዕደ መሬቱ በጥቂት ጊዜያቶች ውስጥ ድጋሚ በሀገራችን መጀመሩ አይቀርም። የአፍሪካ ስምጥ ሸለቆ ድጋሚ ጥፋትን በሀገራችን ብሎ በምስራቅ አፍሪካ ማስከተሉ አይቀርም። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን አላችሁ? በዛሬው መርሃ ግብራችን በብዙዎች ዘንድ እንደ ዘበት ስለተረሳውና በቅርቡ ዳግም ስለሚጀምረው ርዕደ መሬት መጽሐፍ ቅዱስ ምን ይለናል? ምንስ ተብሎ ተተነበየ? ምክንያቶቹስ ምንድናቸው? በሚሉ ጉዳዮች ላይ የተጠናከረ መረጃን ይዘን ስለቀረብን በጥሞና እንድትከታተሉን እየጋበዝን፣ ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሰው የደውል ምልክቷን በመጫን ቤተሰብ ይሁኑ። አምላካችን እግዚአብሔር ምድርን እንዴት በውሃ ላይ አጽንቶ እንደፈጠራት ማሰብ እጅግ ያስገርማል። ምድርን በውሃ ላይ አጸና እንዳለ ቅዱስ ዳዊት አጽንቶ ለሕያዋን ሁሉ የሕይወትና የደስታ ምንጭ የሆነችን ግሩምና ድንቅ ስራ አድርጎ ፈጥሯታል። አንድ ሰው ከፍ ያለ ፎቅ ላይ ቢሆን ወይንም ትልቅ ዛፍ ላይ ቢንጠለጠል ወይንም ከፍ ያለ አልጋ ላይ ቢተኛ በማናቸውም ሁኔታ ከመሬት ከፍታ ካለው ነገር ላይ ቢሆን እንዳይወድቅ በመፍራት ብዙ ይጠነቀቃል፣ በብዙም ይጨነቃል። መሬት ላይ የቆመ ሰው ግን ወይንም የተቀመጠ ወይንም የተኛ ሰው ከዚህ ስጋት ሁሉ ነፃ ነው። ምክንያቱም ከምድር ወዴትም አይወድቅምና። ምድር ወይንም መሬት የእግዚአብሔር የቻይነቱ፣ የትዕግስቱ፣ የሆደ ሰፊነቱ ማሳያ ምሳሌ ሆና ሁሉን ችላ የምትኖር መሆኗም ሲገለጽ እግዚአብሔርና ምድር የማይችሉት የለም ይባላል። አሁን አሁን ግን ምድር ራሷ የሚተማመኑባት መቆሚያ መቀመጫ፣ መተኛም መራመጃም ላትሆን ይመስላል። መሰረቶቿ እየተገለባበጡ፣ አለቶቿ ቀልጠው እንደ ውሃ እየፈሰሱ፣ በሆዷ ታቅፈው አምቃው የኖረችውን እንፋሎት እየተፋችው የማናውቀው ማንነቷ እየተገለጠ በእርሷ ላይ የሚኖሩ ሕያዋንን ሁሉ የምታስደነግጥ የምታስጨንቅ ወደ መሆንም ተሻግራለች። በእርግጥ መጽሐፍትን ስለማንመረምር፣ ስለማናስተውል፣ ቃሉን ስለማንሰማ፣ ሰምተንም ስለማንዘጋጅ እንጂ መጽሐፍ ቅዱስ ከዚህ በፊት አስቀድሞ ነግሮናል። ዕዝራ ሱቱኤል ምዕራፍ 4 ከቁጥር 24 እንዲህ ይናገራል። በእነዚያም ወራቶች ወዳጆች ከወዳጆቻቸው ጋር እርስ በርሳቸው እንደ ጠላት ይጣላሉ፣ ምድርም በውስጧ የሚኖሩትን ታስደነግጣቸዋለች። ቅዱስ ዑራኤል የሚነግረን ፍቅር ከሰው ልጆች ሲርቅ፣ ወዳጅነት በጠላትነት ሲተካ፣ ወዳጆች ጠላቶች ሲሆኑ፣ ክፋትና ምቀኝነት፣ ጠብና ክርክር በሰው ልጆች መካከል ሲነግስ፣ አለመተማመን በሰዎች መካከል ሲከፋ፣ የሰዎች ፍቅር ሽንገላ ሲሆን፣ የመንግስታት ወዳጅነት በሴራ ሲሞላ፣ ከመደጋገፍ ይልቅ በመጠላለፍ ላይ ሲመሰረት፣ በእነዚያ ወራቶች በልዩ ልዩ መቅሰፍቶች በውስጧ የሚኖሩባትን ሁሉ እንደምታስደነግጣቸው ነው። በአሁኑ ጊዜ ግን እግዚአብሔር ኃጢአታችንን ታግሶ በምድር ላይ ቁጣውን እያነሳብን ነው። ሰማይም ምድርም የእርሱ ስራዎች ናቸውና ምድርም ብትንቀጠቀጥ ብትናወጥ፣ ሰማያትም ቢያጉረመርሙ፣ አለቶችም ቢሰነጣጠቁ፣ እንደ ሰምም ቀልጠው እንደ ውሃ ቢፈሱ፣ ውቅያኖሶችም በማዕበል ቢናወጡ፣ ነፋሳትም ለትውልድ ሁሉ መዓትን ቢያመጡ፣ እሳት እርጥቡን ደረቁን በጭካኔ ቢያቃጥል ተፈጥሯቸው ሆኖ ሳይሆን የፈጠራቸውን እግዚአብሔር ተቆጥቶ ነውና ከቁጣው ትኩሳት የተነሳ መሆኑን መጽሐፍት ይናገራሉ። ሲራክ ይህንን ሲያስረዳ ተራሮችና የምድር መሰረት በመዓት ባያቸው ጊዜ ይንቀጠቀጣሉ፣ ይነዋወጣሉ ብሎ በምዕራፍ 16 እንደተናገረው ነው። ምድርና መላው የእግዚአብሔር ናት እንደተባለው እግዚአብሔር ሲቆጣ የቁጣው በትር ሆኖ የማያገለግል ፍጥረት የለም። በኖህ ዘመን የነበሩ ሰዎች ቢበድሉ እግዚአብሔርም ቢቆጣ ውሃው የቁጣ በትር ሆኖ ሰብአ ትካትን አጥፍቷል። ሰዶምና ጎሞራ ቢበድሉ እግዚአብሔር ቢቆጣ እሳት በትር ሆና ታዛ የሰዶምን ሰዎች በልታቸዋለች። ምድርም አፏን ከፍታ በመዋጥ ታዛለች። በመዝሙር 49 ከቁጥር 4 እንዲህ ተብሎ ተጽፏል። በዙሪያው ብዙ አውሎ ንፋስ አለ፣ በላይ ያለውን ሰማይን ምድርንም ለሕዝቡ ለመፍረድ ይጣራል። ዛሬም የምድር መሰረቶች እየተናወጹ ነው። ሕይወት ያለው ፍጡር ሁሉ መድረሻና ጥግ ያሳጣ ፈተና በምድር ላይ እየታየ ነው። ምድር እንደ ዛፍ የምትወዛወዝበት፣ እሳት የምትተፋበት፣ ሊቆሙባት ሊተኙባት የምታስጨንቅ የምታስደነግጥ ሆናለች። ይህም በሰው ልጆች ዓለም ውስጥ አስጨናቂው ጊዜ ነው። ሰዎች ከፍተዋል፣ ተፈጥሮም ከፍታለች። ሰዎች ፈጣሪና ተፈጥሮም በድለዋል። እግዚአብሔርና ተፈጥሮ ደግሞ የቁጣቸውን ጅራፍ አንስተዋል። ይህም የዘመኑ ፍጻሜ ስለመድረሱ አመላካች እንደሆነ መልአኩ እንዲህ ሲል ነግሮናል። ተነስተህ በእግርህ ቁም፣ ጩኸት የተሞላበትን ቃል እነግርሃለሁ። አንተ የቆምክበት ቦታ ሲነዋወጽ መነዋወጹ የህልፈት ምልክት ነውና ያን ጊዜ የምድር መሰረቶች የህልፈትን ምልክት ያስረዳሉ በማለት በዕዝራ ሱቱኤል ምዕራፍ 4 ከቁጥር 14 ተጽፏል። እነዚህ ሁሉ ምልክቶች የህልፈተ ዓለም ምልክቶች መሆናቸውን ዕዝራ ነግሮናልና ልንዘጋጅ ይገባል። ከዚህ የበለጠ ማስጠንቀቂያ ሊሰጠን ከዛሬም የተሻለ የማንቂያ ደውል ሊደወልልን አይችልም። ጌታችንም በወንጌል ይህንኑ ምልክት ሰጥቶን እንድንዘጋጅ ሲያሳስበን፣ ስለዚህም እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና በማለት ነግሮናል። መዘጋጀት ማለት ስንቅን መቋጠር ነው። ትጥቅን ማጥበቅ ነው። ትጥቁን ንስሐ፣ ስንቁም ስጋው ደሙ ነው። ንስሐ ካልገባን፣ ስጋውን ደሙን ካልተቀበለን ዕለት ዕለት በሰው ልጅ ላይ እየመጣ ያለውን ሰው ሰራሽ ተፈጥሯዊ መዓት ትምህርት ሰጥቶን ወደ ቀልባችን ካልተመለስን በነፍስም በስጋም ፍጻሜያችን ሞት ነው የሚሆነው። የሰው ልጅ የቱንም ያህል በራሱ አቅምና ጉልበት እንዲሁም እውቀት ቢታበይና ቢመካም ያለ ፈጣሪው ግን ምንም ማድረግ አይችልም። ምክንያቱም ያለ እርሱ ፍቃድ የሚሆን አንዳች ነገር የለምና። ነገር ግን የሰው ልጅ ነፃ ፍቃዱን መጠቀም ስለቻለና የስጋን አምሮት የዓለምን መሻት ስለፈጸመ ሁሉ የእርሱ በእርሱ ዘንድ እንደሆነ ያስባል። በነፍሱ ላይ ስልጣን እንደሌለው ግን ረስቷል። ዓለም የሚሰጠውን ደስታና ሰላም ጊዜያዊ ነውና ደስታን ፍለጋ ዕለት ዕለት እየሮጠ በምድር ሳይደላው ወደማይቀረው ይጠራል። ታዲያን በዚያ ቃሉ እንደሚለው ያለ እረፍት ጥርስ ማፋጨት ብቻ ይሆናል። የተሰጠውን ነፃ ፍቃድ ክርስቶስን ለማክበር እርሱን ለመከተል ስላልተጠቀመበት ውድቀት መጨረሻው ይሆናል። ታዲያን ይህንን እየሰማን ያለን ክርስቲያኖች ጉዳዩን ከዳር ሆኖ ከመታዘብ ይልቅ እኔስ በሚል ጥያቄ ወደ መሃል በመግባት ራሳችንን ልንፈትሽ ይገባል። መቼም እኔ ነፃ ነኝ፣ ፈቃዴን ለክርስቶስ አሳልፌ ሰጥቻለሁ ብለን ራሳችንን ጻድቅ አናደርግምና እነዚህን ጥያቄዎች ራሳችንን እንጠይቅ። የመጀመሪያው በምግባሬ ክርስቶስን እመስላለሁ፣ የክርስትና ሕይወትንስ ተግባሬ ይገልጻል የሚል ሲሆን፣ ሁለተኛው ደግሞ ነፃ ፈቃዴን ለክርስቶስ ሰጥቼዋለሁ፣ እርሱን እየተከተልኩ ነው የሚል ነው። በእነዚህ ጥያቄዎች ራሳችንን ስንፈትሽ የአብዛኞቻችን መልስ አይደለም የሚል ነው የሚሆነው። ነፃ ፈቃዳችንን ብሔርን ተገን አድርገን ለመገፋፋት፣ ወዳጅን በድሎና አታሎ ለመክበር፣ ድሃና አቅመ ቢሱን ለመጨቆን እንዲሁም ስጋችንን ለማስደሰት ዓለማዊ ሕይወታችንን ለማደላደል ነው የተጠቀምነው። በዚህም ምክንያት ዛሬም በሀገራችን የሰላም ወሬ አይሰማም። በብዙ ቦታዎች ጦርነት የሰው ሕይወትን እየቀጠፈ ነው። ከፈጣሪ ርቀን በገዛ ፈቃዳችን በመጓዛችን ምክንያትም የመጣው መከራ በአንድም ይሁን በሌላ ከራሳችን አልፎ ለልጆቻችን እንዲሁም ለቤተ ክርስቲያን እየተረፈ ነው። ቤተ ክርስቲያን በሐዲስ ኪዳን ኢየሱስ ክርስቶስ የሰውን ልጅ ለማዳን በመጣ ጊዜ በአማናዊ ደሙ አጽንቶ አካለ ክርስቶስ አድርጓታል። ቤተ ክርስቲያን ለሰው ዘር ሁሉ በሰማይ ያለውን የእግዚአብሔርን መንግሥት የምታስተምር፣ ከእግዚአብሔር ጋር የምንገናኝባትና ወደ ሰማያዊ ርስትም የምትመራ የጽድቅ መንገድ ናት። በእኛ ያለመታዘዝ ምክንያት ግን አሁን ላይ ቤተ ክርስቲያን ከመከራ ተለይታ አታውቅም። ታዲያን እኛ ክርስቲያኖች ከዚህ ጊዜያዊ ዓለም በአማናዊ ቅዱስ ደሙ ተጠርተን በክርስቶስ ክርስቲያን ተብለን ስናበቃ እንደ ዴማስ የዓለም ውበት ስላጓጓንና ዓይናችንን ከክርስቶስ ስላነሳን ፈተናው እየበዛብን ይገኛል። ቅዱሱ የእግዚአብሔር ቃል የመዳን ቀን ዛሬ ነው እርሱም አሁን ነው ቢልም ግዴለም ይዘገያል መሻቴ ልከተል በማለት አምላክ ካሰመረልን መንገድ ወጥተን በወደድነው መንገድ ስጋዊ ፍላጎታችንን እየተከተልን እየጠፋን ነው። የስጋ ፍላጎትን የተከተሉ መጨረሻቸው አያምርምና ዛሬ ላይ ጦሱ ለሀገርም ለቤተ ክርስቲያንም እየሆነ ለተተኪ ትውልዶች እንኳን ሊሆን የማይችል የስብዕና ልሽቀት ላይ አድርሶናል። ይባስ ብሎ ጥፋታችን መርገም ይመስል ልጆቻችንን ሲቀጭብን ወጣቶችን ካሰቡት ሳይደርሱ በመንገድ እንዲቀሩ እያደረገ ነው። ታዲያን ይሄ የጭንቅ ዘመን እንዲያበቃና ምሕረት ከአምላክ ዘንድ እንዲደረግልን ሁላችንም ንስሐ እንግባ፣ ወደ ቀደመው መንገድ እንመለስ እያለን እኛም መርሃ ግብራችንን በዚሁ አበቃን። አምላካችን እግዚአብሔር ለሀገራችንና ለቤተ ክርስቲያናችን ሰላም አንድነትን ይስጥ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።